አብ። እስቲ ሁላችንም እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ አምላክ ልዑል እግዚአብሔር ሆይ፣ ወደህና ፈቅደህ በቸርነትህ ለዚህ ዕለት ለዚህ ሰዓት ስላደረስከን ዘላለማዊው ስምህ ዘውትር ለዘላለም የተመሰገነ ይሁን። ክቡራን አበው መነኮሳት፣ ካህናት አባቶቻችን፣ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ እግዚአብሔርን የምትወዱት ልዑል እግዚአብሔር የሚወዳችሁ ማህበረ ምዕመናን ወምዕመናት በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እንድናመሰግነው የፈጠረን እንድናመሰግነው የፈቀደልን የወደደን የአባቶቻችን የቅዱሳን አምላክ የእግዚአብሔር አብ ልጅ የድንግል ማርያም ልጅ መድኃኔ ዓለም ክርስቶስ ክብር ምስጋና ይግባው። የድህነታችን ምክንያት እግዚአብሔርን የምናመሰግንባት ቋንቋችን፣ ስለ እግዚአብሔር የምንነጋገርባት ፊደላችን ወላዲተ ቃል ወላዲተ አምላክ እመ እግዚአብሔር እናታችን ቅድስት ድንግል ማርያም ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ ድንግልናዋና ስለ አማላጅነቷ ስሟ ለዘላለም የተመሰገነ ይሁን። ቅዱሳን ሁሉ እግዚአብሔር በሰጣቸው ክብር፣ እግዚአብሔር በሰጣቸው ጸጋ ለዘላለም የተመሰገኑ ይሁኑ። የምስጢር ባለቤት ቅዱስ አምላክ እግዚአብሔር ምስጢሩን ማስተዋሉን ለሁላችን የሚግለጥልን፣ የምንማረው ቅዱስ ቃል እኛን እንዲያጸናን፣ የወደቁትን ደግሞ እንዲያበረታ፣ ለሌሎች ደግሞ ልቡና እንዲሰጥልን የአምላካችን ቅዱስ ፈቃድ ይሆንልን። ያሉን መርሃ ግብር ሰፊ ስለሆነ እኔ በተሰጠኝ ደቂቃ ለመነጋገር ባሰብኩት ርዕስ ላይ ባጭሩ እንነጋገራለን። ለትምህርታችን መነሻ ያደረግኩት የመጽሐፍ ቅዱስ ክፍል የዚሁ የማህበረ ካህናቱ የኛው የአንድነታችን የማስታወቂያው ርዕስ ይሆናል። ሁላችሁም ርዕሱን አይታችሁት ከሆነ ንቁ በሃይማኖት ቁሙ የሚል ነው። እስቲ ሁላችሁም ከኔ ጋር በሉት፣ ንቁ በሃይማኖት ቁሙ። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ ሐዋርያው ቅዱስ ጳውሎስ በጊዜው በቆሮንቶስ ከተማ ለሚኖሩ ምዕመናን ወዳጆቹ ያስተላለፈላቸው ሃይማኖታዊ ቃል አባታዊ አደራም ጭምር ነው። አሁን ስለ ቆሮንቶስ ከተማ ምንም የምናነሳበት ምክንያት አይኖረንም። ምክንያቱም በቆሮንቶስ ከተማ ልቅም ያለ ሃይማኖት ያላቸው ስርዓት ጠብቀው የትሩፋት ስራ እየሰሩ ነገረ መስቀሉን እያሰቡ በተማሩት ትምህርት ጸንተው የሚጓዙ እንዳለ ሁሉ ለጆሮ ጭው የሚያደርግ ደግሞ አስደንጋጭ ስራም የሚሰሩ ሰዎች የሚኖሩባት ከተማ ናት ቆሮንቶስ። ጣዖት አምላኪዎች ኢየሱስ ክርስቶስን የሰቀሉ እንኳን አይሁድ፣ ከዚያም አልፈው ደግሞ አሕዛብ ሊሰሩት የማይገባውን ስህተት የሚሰሩ ሰዎችም እንዳሉ ቅዱስ ጳውሎስ ሲወቅሳቸው እንሰማለን። በእናንተ የምንሰማው ነገር አሕዛብ እንኳን የማያደርጉት ነው እያለ ይወቅሳቸዋል። ለማንኛውም የትምህርታችን ርዕስ እንዲያተኩር የምፈልገው በሃይማኖት መጽናት እንደሚገባ ቅዱስ ጳውሎስ አበክሮ የተናገረውን ነው።
እናንተ ከማን እንደተማራችሁ ታውቃላችሁ ነው። በአጠቃላይ ለቆሮንቶስ ምዕመናን እኛ ያስተማርናችሁን ትምህርት ብቻ ነቅታችሁ ጠብቁ ነው። የመንቃት ጊዜም ስላለ ማለት ነው። ሰው ጊዜ መማር መከታተል ብቻ ሳይሆን ሁልጊዜም ነቅቶ መጠበቅ ይገባዋል። ንቃተ ሕሊና ያለው ሕሊና፣ ንቃተ ሕሊና ያልተለየው ልቡና ምንም ነገር ሲመጣ አይደነግጥም። በዚያ ጸንቶ መኖር አለበት። ምክንያቱም በዘመኑ እነ ቅዱስ ጳውሎስ ብቻ አይደሉም መምህራን። በወቅቱ የነ ቅዱስ ጳውሎስን ትምህርት የሚያሳብሉ ብዙ ቀሳጢዎች፣ መናፍቃን እየተነሱ ስለሚረብሹ እናንተ የተማራችሁትን ትምህርት ነቅታችሁ ተከታተሉ፣ በሃይማኖት ቁሙ አላቸው። በሃይማኖት መቆም ማለት በሃይማኖት መጽናት ማለት ነው። እንደ ቅዱስ ጳውሎስ ትምህርትና መልእክት በሃይማኖት ቁሙ ማለት እኛ ያስተማርናችሁን ሃይማኖት የነገርናችሁን ሃይማኖት ብቻ ይዛችሁ ቁሙ፣ በዛ ጽኑ ነው። ይሄ ደግሞ ሐዋርያው ቅዱስ ጳውሎስ ከራሱ ያፈለቀው ሳይሆን የመጀመሪያው ሰባኪ ሊቀ መልአኩ ቅዱስ ገብርኤል የተናገረው ቃል ነው። እንደ ቤተ ክርስቲያናችን ትምህርት የመጀመሪያው ሰባኪ ቅዱስ ገብርኤል ነው። ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ የመላእክትን ማህበር ያጸና፣ ሰይጣንን ያሳፈረ። ምክንያቱም የመጀመሪያው የተሳሳተ ትምህርት ሃይማኖትን የሚረብሽ የሚያሰናክል አንዱን እግዚአብሔርን ከማመን ውጪ ወደ ሌላ የተሳሳተ መንገድ የመራው ከራሱ ሐሰትን ያመነጨው አቡሃ ሐሰት የተባለው ሰይጣን ነው። ቅዱስ ገብርኤል ግን አልተቀበለው። የተወሰኑት የሰይጣን ሐሳብ ግራ ያጋባቸው ሰዎች የተጠራጠሩ አሉ። እሱ ሊሆን ይችላል ብለው ያመኑ አሉ። ሁሉ እኩል አይደለም። ሁሉ አይስትም። ሁሉ አይጠራጠርም። ሁሉም ደግሞ አማኝ አይደለም። የተወሰነው ያምናል ይጸናል፣ የተወሰነው ይጠራጠራል። ሁላችንም በያለንበት ጸንተን እንቁም። ቤተ ክርስቲያንን ያቆማት መሰረት ነው ይሄ የቅዱስ ገብርኤል የመጀመሪያው ስብከት። መላእክትን የሰጠን አምላክ እግዚአብሔር ክብር ምስጋና ይግባው። ሐዋርያትም ያንኑ ነው፣ ነቢያትም ያንኑ ይዘው በየዘመናቸው እግዚአብሔር የመረጠው ትውልድ፣ እግዚአብሔርን የሚያመልከው ትውልድ እግዚአብሔርን ብቻ እያመነ በዛ ጸንቶ እንዲኖር፣ እንዲቆም፣ እንዳይወድቅ፣ እግዚአብሔር እንዳያዝንበት፣ ጸጋውም እንዳይገፈፍ፣ ረድኤተ እግዚአብሔር ከሱ እንዳይርቅ። ምክንያቱም የሰው ልጅ ያለ እግዚአብሔር መኖር አይችልም። እግዚአብሔር ደግሞ ከሰው ልጆች ጋር ተሳስሮ የሚኖርበት መንገዱ ሃይማኖት ነው። ስለዚህ ያንን አጥብቀን መያዝ እንዳለብን ነው። ትላንት ለቆሮንቶስ ምዕመናን፣ ዛሬ ደግሞ በዚህ ዓለም በዚህ ዘመን ለደረስነው ክርስቲያኖች የቅዱስ ጳውሎስ ትምህርት ነው። እግዚአብሔር በዚህ ያጽናል። እንግዲህ ትምህርታችን በጣም ሰፊ ከሆነው የቤተ ክርስቲያናችን ትምህርት ከነገረ ሃይማኖት ላይ ትንሽ እየጨለፍን መርሃ ግብር መሪው በሰጡን ደቂቃ ለቅምሻ ያህል እንወረውራለን። ይሄ መርሃ ግብር እየተዘረጋ እንደ መጽሐፍ እየተገለጠ የሚሄድ ስለሆነ በትንሹ የሆነ ነገር መወርወር ያስፈልጋል። አንድ ሰው ንቃ ተብሏል፣ በሃይማኖት ቁም ተብሏል፣ ንቁ ተብለናል፣ በሃይማኖት ቁሙ ተብለናል። በመጀመሪያ ግን ከዚህ በፊት ብታውቁትም እንድትነቁና እንድታስታውሱት ሃይማኖት ምንድን ነው የሚለውን እጠቁማችኋለሁ ባጭሩ። ምክንያቱም ዘመኑም የሚጠይቀው ስለሆነ ማለት ነው። ዘመኑ ሰዎች አሉ አሉና የእድገታቸው መጨረሻ ሃይማኖት የለሾች እየሆኑ ነው። ምክንያቱም ትላንት የሰበኩን እንሰብካችኋለን ብሎ የተነሱ ሁሉ ሃይማኖት የለሾች እየሆኑ ማለት እግዚአብሔር የለሾች። በአጠቃላይ ሰው ሃይማኖት ከሌለው ውሸቱን ነው እግዚአብሔርን አመልካለሁ የሚለው። ስለዚህ ሃይማኖት ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ሃይማኖት የምታስተምረው ምንድን ነው የሚለውን ማወቅ ያስፈልጋል። ሃይማኖት ማለት እግዚአብሔር ራሱን ለሰው ልጅ የገለጠበት መንገድ ነው። እየሰማችሁ ነው ማለት። ሃይማኖት ማለት እግዚአብሔር አምላካችን ፈጣሪያችን ራሱን ለፍጥረቱ፣ ለትውልዱ፣ ለፈጠረው የሰው ልጅ የገለጠበት መንገድ ሃይማኖት ነው። ከቸርነቱ የተነሳ አቅማችን ሊረዳው በሚችለው መጠን ማንነቱን፣ ህላዌውን፣ ባህሪውን፣ መግቦቱን፣ ፈታይነቱን፣ ፈቃዱን እናውቅ ዘንድ እግዚአብሔር ለእኛ የገለጠበት መንገድ ሃይማኖት ይባላል። እየሰማችሁ ነው ማለት። ቤተ ክርስቲያን እንዲህ ነው ያስተማረችን። ቤተ ክርስቲያን እንዲህ ታስተምራለች። የቤተ ክርስቲያን ትምህርት በዚሁ ጸንቶ ይቀጥላል። እግዚአብሔር ራሱን ለእኛ የገለጠበት መንገድ ነው ሃይማኖት። ምክንያቱም እግዚአብሔርን ማንም ሊያውቀው አይችልም። እግዚአብሔር እኔ እንዲህ ነኝ ብሎ ለፍጡር አእምሮ ሊገባው በሚችለው መንገድ የገለጠበት ሐሳቡ ያ ነው ሃይማኖት። አለበለዚያማ እንዴት ብለን እግዚአብሔርን እንረዳዋለን? እንዴት ልናውቀው እንችላለን? ብዙዎች እኮ ሞክረዋል። ሊቀ ነቢያት ሙሴ እኮ 570 ጊዜ አነጋገረውን አምላኩን፣ ያውም ቃል በቃል። ሃይማኖተኛው ሙሴ፣ ንጽሕናን ገንዘብ ያደረገው ሙሴ፣ እንደ ሌሎቹ ቅዱሳን እግዚአብሔርን በራእይ በሕልም ሳይሆን ቃል በቃል፣ ባሪያዬ ሙሴን ቃል በቃል ነው ማነጋግረው ብሏል። ሙሴ በዚህ አልረካም። እባክህ አንድ ጊዜ ልይህና ልሙት። እኔ በጣም ይደንቀኛል። የሚገርመኝ ምንድን ነው? ሙሴ ከተራራው ላይ ሲወርድ ፊቱ አንጸባርቋል አይደለም? ከእኔ ጋር ናችሁ ማለት ነው። በሲና ተራራ 40 መዓልት 40 ሌሊት ከእግዚአብሔር ጋር ሲነጋገር፣ ሲጸልይ፣ ሲያመሰግን ከቆየ በኋላ ከተራራው ላይ ሲወርድ ሙሴ የፊቱ ቁርበት አንጸባርቋል፣ አብርቷል። ለምን? ሃይማኖተኛ ስለሆነ ሙሴ ከእግዚአብሔር ጋር ስለሚኖር። እስራኤላውያን የሙሴን ፊት መቋቋም አልቻሉም። እባክህን ፊትህን ሸፍንልን፣ ፊትህን ማየት አልቻልንም። የሙሴን ፊት ማየት ካልተቻለ እግዚአብሔር እንዴት ነው ሰው ሊያየውና ሊረዳው የሚችለው? እሱ እኛ ልንረዳው በምንችለው መንገድ ካልገለጠልን ሰው እንዴት ነው በራሱ እግዚአብሔርን ሊያውቅ የሚችለው? እግዚአብሔር በረድኤት በጸጋ እሱ በፈቀደው መንገድ ራሱን ገልጧል እንጂ ማንም በባህሪው እግዚአብሔርን ያወቀው የለም፣ ሊያውቀውም አይችልም። በእኛና በእግዚአብሔር መካከል ያለው ክፍተት ሰፊ ነው፣ ሩቅ ነው። በባህሪው ማንም አይደርስበትም። በፍቅር ግን እግዚአብሔር ሁልጊዜም ከእኛ ጋር ነው። ስሙ ለዘላለም የተመሰገነ ይሁን። እንግዲህ ሃይማኖት የሚለው ይህ እግዚአብሔር በራሱ ፈቃድ እናውቀው ዘንድ ስለ ራሱ የገለጠው መገለጥ እንደ ቤተ ክርስቲያናችን ትምህርት ሃይማኖት ይባላል። ምዕመናን ልብ ብላችሁ ስሙ። ይህንን የቤተ ክርስቲያን ትምህርት ስትሰሙ ነው ከሃይማኖት የማትናወጡት፣ ከሃይማኖት የማንናወጠው፣ የምንጸናው። ይሄ ነው። ይሄንን ነው አያስፈልግም የሚሉት ሰዎች። እግዚአብሔር ራሱ በፈቀደበት መንገድ እኔ እንዲህ ነኝ ብሎ የገለጠው መግለጥ ሃይማኖት ይባላል። ስለዚህ ሃይማኖት እግዚአብሔር ራሱን ለእኛ ያሳየበት መንገድ ነው ማለት ነው። የሰው ልጅ ሊቀበለው በሚችለው መጠን ስለ ራሱ ማንነት ለእኛ የገለጠው እውነት ሃይማኖት ይባላል። እግዚአብሔር በቀኛ ልንረዳው በምንችለው መንገድ እግዚአብሔርን የተረዳንበት መንገድ አለ፣ አባቶቻችን እንደነገሩ ያ ሃይማኖት ይባላል። እግዚአብሔር ስንት ነው ምዕመናን? አሁን ያለችን ደቂቃ ትንሽ ስለሆነች ብዙም አላበዛባችሁም። እግዚአብሔር ስንት ነው? አንድ ነው። በሚስጥረ ሥላሴ ደግሞ ልዩ ሶስትነት እንዳለው እናምናለን። በአንድነት ውስጥ ያለው ልዩ ሶስትነት። እግዚአብሔር ስንት ነው? አንድ ነው። ልብ በሉ። ባህሪው ይለወጣል? አይለወጥም። እግዚአብሔር ራሱን ለሰው ልጅ የገለጠው ስንት ጊዜ ነው? አንድ ጊዜ ነው። ያንን ነው ሃይማኖት የምንለው። ይህ አምላክ ራሱን ለሰው የገለጠው መግለጥ አንድ ጊዜ ነው፣ አይለወጥም። ያ ማለት እግዚአብሔር ይለወጣል ማለት ነው። እግዚአብሔር ይለወጣል? አይለወጥም።
እግዚአብሔር አይለወጥም። በእግዚአብሔርነቱ ላይ እግዚአብሔር የለበትም። በንጉስነቱ ላይ ንጉስ የለበትም። በገዥነቱ ላይ ገዢ የለበትም። እግዚአብሔር ራሱ እግዚአብሔር ነው። አምላካችን ራሱ አምላክ ነው። ስለዚህ ራሱን ለሰው ልጅ የገለጠው አንድ ጊዜ ነው። ያንን ነው ሃይማኖት የምንለው፣ ያንን ነው እውነት የምንለው። ስለዚህ እግዚአብሔር የማይለወጥ ከሆነ ያ ራሱን የገለጠበት አንዱ መገለጥ አይለወጥም ማለት ነው። በተዘዋዋሪ ሃይማኖት ምን አይሆንም እያለ ነው? አይለወጥም። ምክንያቱም ሊኖር የሚችለው እውነት አንድ ብቻ ስለሆነ ነው። ከኔ ጋር ናችሁ? እባካችሁ ተከታተሉኝ። ስንት እግዚአብሔር አለ? ስንት እግዚአብሔር አለ? ስንት እውነት አለ? እግዚአብሔር ይህንን እውነት ለሰው ልጆች የገለጠው ስንት ጊዜ ነው? ስለዚህ በምንም አይነት መልኩ ብዙ ሃይማኖት ሊኖር አይችልም። ብዙ እውነት ሊኖር አይችልም። እውነት ስንት ብቻ ስለሆነ? አንድ ብቻ ስለሆነች። ብዙ ሃይማኖት አለ ብሎ ማስተማር መናገር ምንድን ነው ስህተቱ ብትሉኝ፣ እግዚአብሔር በተለያየ ጊዜ የተለያየ ነገር ይናገራል ማለት ነው። ሎቱ ስብሐት። ብዙ ሃይማኖት አለ ማለት ምክንያቱም ሃይማኖት ብለን ያልነው እግዚአብሔር ራሱን ለእኛ የገለጠው መግለጥ ነው ብለናል። ስለዚህ ብዙ ሃይማኖት አለ ማለት ከአንድ ሃይማኖት ውጭ አለ ብሎ መናገር እግዚአብሔር በተለያየ ጊዜ የተለያየ ነገር ተናግሯል ማለት ነው። አለበለዚያ ደግሞ ባህሪው ይለዋወጣል ማለት ነው። እግዚአብሔር ከዚህ ክህደት ሁላችንም ይጠብቃል። ስለዚህ አንድ እግዚአብሔር አለ። ራሱን የገለጠው ለሰው ልጅ ሊገባ በሚችለው አንድ ጊዜ ነው። ያ መገለጥ ደግሞ እውነት ነው፣ አይለወጥም። ያ እግዚአብሔር ለእኛ ራሱን የገለጠበት መግለጥ መንገዱ ሃይማኖት ነው ያልነውም ለዚህ ነው። መለወጥ የፍጡር ባህሪ ነው። ከኔ ጋር ናችሁ? ትላንትና ሰባኪ የነበረ ሰው ካልተመቸው የሆነ ነገር ይሆናል። በአንድ ጊዜ ሳይሰለጥን ዱርዬ ሊሆን ይችላል። በአንድ ጊዜ ማለት። እግዚአብሔር ግን እግዚአብሔር ነው። ዘመናት ሲለዋወጡ፣ ሰዎች ሲለዋወጡ፣ አንዱ እግዚአብሔር ግን አለ ጸንቶ። ያችም የሰጣት ሃይማኖት በሰዎች መለዋወጥ፣ በፍጡር መለዋወጥ የምትለዋወጥ ነገር አይደለችም። ቅዱስ ጳውሎስ ኤፌሶን 4:5 ላይ አስረግጦ የነገረን ይህንኑ ነው። ኤፌሶን 4:5 ላይ አንድ ጌታ። እስቲ ሁላችሁም ከኔ ጋር በሉ። ስንት ጌታ? ስንት ሃይማኖት? ስንት ጥምቀት? ይሄ እንግዲህ ዶግማ ነው። እንደ ቤተ ክርስቲያናችን ትምህርት መጽሐፍ ቅዱስ ላይ ያለው ነገር በሙሉ ዶግማ ነው። አንድ ጌታ ነው፣ ሁለት ጌታ ሊኖረን አይችልም። አንድ ሃይማኖት ነው፣ ሁለት ሃይማኖት ሊኖረን አይችልም። አንዲት ጥምቀት ናት፣ ሁለት ጥምቀት ሊኖረን አይችልም። በሚያሳዝን ሁኔታ ትላንትና የቤተ ክርስቲያንን እንጀራ የበሉ ሰዎች፣ ቤተ ክርስቲያን ደክማ ከምዕመናን ላይ ከጉሮሯቸው ወስዳ ያሰለጠነቻቸው መምህራን ነን የሚሉ ሰዎች አንዲት ጥምቀት ብለው አምነው ድጋሜ ግን ከፕሮቴስታንት ጋር ባህር ውስጥ ሲዘፈቁ የታዩ አሉ። ይህ ሁሉ ምዕመናንን ሕሊናቸውን ለማሳት የሚደረግ ዘመቻ ነው። እግዚአብሔር እኛን ከዚህ ይጠብቃል። እንግዲህ ሃይማኖት እንዲህ ከሆነ ሃይማኖት እንዴት ተገኘ? ትልቁ ጥያቄ ይሄ ነው። ምክንያቱም ዛሬ ሚዲያው ሁሉ እያወራ ያለው ሰው የተዘበራረቀ አመለካከት እንዲኖረው፣ ይሄ ኦርቶዶክስ ምናምን እየተባለ የሚጠራ ሃይማኖት አያስፈልግም፣ ዋናው በኢየሱስ ክርስቶስ ማመን ነው፣ ሃይማኖት አያስፈልግም የሚል ዘመቻ በሀገርም ውስጥ ከሀገርም ውጭ በሰፊው እየተስፋፋ ነው። ሰው በቃ ዘላን እንዲሆን ከሃይማኖት ውጭ እንዲኖር እየተደረገ ነው። ለመሆኑ ሃይማኖት እንዴት ነው የተገኘው ስንል መጽሐፍ ቅዱስ ላይ ነው የምንሄደው። ምክንያቱም ልክ እኛ መጽሐፍ ቅዱስን የማናስተምር፣ መጽሐፍ ቅዱስን የማናውቀው፣ ከመጽሐፍ ቅዱስ ጋር ምንም ዝምድና የሌለን የሚመስላቸው ሰዎች አሉ። ይሁዳ አንዲት ምዕራፍ ነው ያለችው። ቁጥር 3 ላይ ስታነቡ ምን ይላል? ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት። ለማን?
ሁላችሁ ንገሩ። ለማ ስንት ጊዜ? ሃይማኖት ስንት ነው? ሰጪው እግዚአብሔር ስንት ነው? ስለዚህ ሃይማኖት ስንት ጊዜ ነው የተሰጠችው? አንድ ጊዜ ነው። እግዚአብሔር ራሱን የገለጠበት መንገድ ነው ሃይማኖት ያለው። ያ ስንት ጊዜ የተደረገ ነው? አንድ ጊዜ ነው። ያውም ይቺ አንድ ጊዜ እግዚአብሔር ራሱን ለሰው ልጆች የገለጠው መግለጥ መንገድ ሃይማኖት የተሰጠው ለማን ነው? ለቅዱሳን። ሃይማኖት እኮ ዝም ብሎ ርካሽ ለሆነ ለማይገባው ሰው እኮ አይሰጥም። ሃይማኖት እኮ ለተቀደሰ ሰው ነው። እግዚአብሔር ሃይማኖትን የሰጠው ለተቀደሰ ነው። ስለዚህ ሰው የሚቀደስበትን ሃይማኖት ይዞ መቀደስ አለበት። ለቅዱሳን ፈጽሞ አንድ ጊዜ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ። እንድትጋደሉ የምትለዋን መጨረሻ ላይ ባለችኝ ሽርፍራፊ ደቂቃ ስለማመጣት እዚህ ጋር ቆያታለሁ። ስለዚህ ይሁዳ እንዲህ ተብሎ ከተጻፈ ሃይማኖት የተሰጠ ነው ማለት ነው። ሃይማኖት የተቀበልነው ነው ማለት ነው። ከኔ ጋር ናቸው። ምክንያቱም ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት አለን ሐዋርያው ይሁዳ። ስለዚህ ሃይማኖት ምንድን ነው ማለት ነው? የተሰጠ ነው ወይም የተቀበልነው ነው። ሰጪ አለው ማለት ነው። ቅዱሳን እንደተቀበሉት አረጋግጠናል። ስለዚህ ሃይማኖት የተሰጠው ከእግዚአብሔር ነው። ከማን ነው? ሰዎች ተሰብስበው በፋብሪካ ያመረቱት ወይም ተስማምተው፣ ልክ አሁን ለምሳሌ አገር ቤት አሁን ስንት ሃይማኖት ሰዎች ዝም ብለው ሃይማኖት እያሉ የሚመሰረቱት ስንት ደረሰ ታውቃላችሁ? ታውቃላችሁ? አራት ወቁት። ምክንያቱም አራት አምስት ሆኖ የሆነ ነገር ድሮ ህዝቡን ግራ ለማጋባት እንዘንጥ ለኢየሱስ በዚህ ገብቶ በዚህ ወጥቶ እያሉ የራሳቸው። በነገራችን ላይ ሃይማኖት የለም ማለት ራሱ እኮ ሃይማኖት ነው። ሃይማኖት ምክንያቱም ያ ሰው ሃይማኖት የለም ብሏል። እዛ ደረጃ ላይ ከደረሰ እኮ እግዚአብሔር የለም ማለት እግዚአብሔር የለም ብሏልና ያ ሰውዬ ለእሱ ያ ሃይማኖቱ ነው። ሃይማኖት የለም የሚሉ ሰዎችም ለራሳቸው ያ ሃይማኖት የለም ብለው የፈበረኩት በህሊናቸው ያመጡት ነገር ለእነሱ ሃይማኖት ነው። እኛ ግን ሃይማኖት የተሰጠ ከእግዚአብሔር እንደሆነ እናምናለን። የሰጠን እግዚአብሔር ነው። እኛ ደግሞ ተቀባዮች ነን። ምንድነን እኛ? ተቀባዮች ነን። የዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ መድኃኒታችን ኢየሱስ ክርስቶስ በግልጽ ቋንቋ እንዲህ ብሎ ተናግሯል። ዮሐንስ 17:8 ላይ የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉ። እግዚአብሔር የተመሰገነ ይሁን። እንግዲህ የባህሪ አባቱ እግዚአብሔር አብ ነው። ከባህሪ አባቱ ከእግዚአብሔር አብ፣ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ምንም እሱ ልዩነት የለውም። ምክንያቱም እግዚአብሔርን ያየው አንድስ እንኳን የለም ብሏል ቅዱስ ዮሐንስ። በእቅፉ ያለው አንድ ልጁ ተረከው። እቅፍ ማለት ልክ አንድ ልጅ እናቱ እቅፍ እንዳለው መታቀፍ አይደለም። እግዚአብሔር ወልድ በአብ እቅፍ ነው ስንል ባህሪው ነው። ከሱ ምንም አይለይም። የባህሪ ልጁ ነው። የባህሪ ልጁ በመሆኑ ደግሞ ከአባቱ አያንስም። እግዚአብሔር አብ አባት በመሆን ልጁን አይበልጥም ማለት በባህሪ እኩል የሆነ በአባቱ እቅፍ ያለ ማለት በባህሪ የሚስተካከለው በአብ ሪና ያለ እሱ ተረከልን፣ ነገረን፣ አስረዳን። እግዚአብሔር የሚለውን ነገር አንድ ልጁ ባይነግረን ኖሮ እንዴት ልናውቀው እንችል ነበር? ልናውቀው በምንችለው መንገድ ተረከልን፣ አስረዳን። ስለዚህ በእግዚአብሔርነቱ ለሰው ከእርሱ ጋር የሚገናኝበትን እሱን የሚያውቅበትን መንገድ ሰጠው አለ። የሰጠኸኝን ቃል ሰጠኋቸው ማለት ያ በቅድምና የምናውቀው እኔ እናንተ አብ ሰጪ ወልድ ተቀባይ ሆኖ አይደለም። ፍጹም ሰው ፍጹም አምላክ መሆኑንም እንዳንዘነጋ በተለየ አካሉ ሥጋ መልበሱንም እንድንረዳ ነው። ምትሃት ነው ብለው የሚያወሩም ስላሉ፣ ስለዚህ የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉ። ይህ ሃይማኖት ነው። እግዚአብሔር ለእኛ የሰጠን ሃይማኖት ነው፣ እሱን የምናውቅበት። እኛ ደግሞ ተቀብለናል በቅዱሳን አማካይነት። እግዚአብሔር የተመሰገነ ይሁን። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 እስከ 13 ላይ ምን አለ?
ወንድሞች ሆይ፣ የሰበክንላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁለትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጥቻችኋለሁ። አያችሁ፣ እኔ አስቀድሜ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ አለ ቅዱስ ጳውሎስ። ቅዱስ ጳውሎስም ተቀብሏል ይህንን ሃይማኖት። ለእናንተም ለማስተምራችሁ ለደቀ መዛሙርቴ ያንኑ ሰጠኋችሁ አለ። የተቀበለውን ነው። ልብ በሉ። ለምን? ሃይማኖት የተገኘችው አንድ ጊዜ ነው፣ ያውም ከአንዱ ከእግዚአብሔር። ስለዚህ ያችኑ ሃይማኖት፣ ያችኑ ከእግዚአብሔር የተቀበላትን እውነት እኔም እንደተቀበልኩ ለእናንተው ሰጠኋችሁ አለ። ቅዱስ ጳውሎስ ያመነውንና የያዘውን ሃይማኖት ከጌታ እንደተቀበለው ለእኛም እንደሰጠን እዚህ ቆሮንቶስ ላይ እናነባለን። ሌላው አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ ቅዱስ ጳውሎስ ስለ ሚስጥረ ቁርባን ባስተማረው ትምህርቱ ላይ እንዲህ ብሎ ተናግሯል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ደግሞ ከጌታ ተቀብያለሁና። ልብ በሉ። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ደግሞ ከጌታ ተቀብያለሁና። ግልጽ በሆነ ቋንቋ ሃይማኖት የተገኘው ከማን ነው? ንገሩኝ እባካችሁ፣ ከማን ነው? ሃይማኖትን አልቀበልም ማለት ማንን አልቀበልም ማለት ነው? እግዚአብሔርን አልቀበልም ማለት ነው። በሃይማኖት አልኖርም ማለት ከማን ጋር አልኖርም ማለት ነው? ከእግዚአብሔር ጋር። ስለዚህ እኔ ለእናንተ አሳልፌ የሰጠሁትን ሃይማኖት፣ እኔ ለእናንተ አሳልፌ የሰጠሁትን እውነት እኔ ደግሞ አስቀድሜ ከጌታ ተቀብያለሁና። ከማን? ከጌታ። እግዚአብሔር የተመሰገነ ይሁን። ወልድ ዋህድ መድኃኒታችን የጠየቀውን ጥያቄ የመለሱ ቅዱሳን ሐዋርያትም ያንኑ በዛው እንዲጸኑን ያደረጋቸው ማቴዎስ 16 ላይ። ስለዚህ ይሄ ለእኔና ለእናንተ የተሰጠን ክብር ነው ማለት ነው። እንግዲህ ሃይማኖት የተሰጠው ስንት ጊዜ ነው ብያችኋለሁ? አንድ ጊዜ ነው። ያን አንድ ጊዜ የተሰጠን ሃይማኖት ተቀብሎ ከኛ የሚጠበቀው መጠበቅ፣ መጠቀም፣ ለትውልድ ማስተላለፍ። እየሰማችሁ ነው ማለት? ከእግዚአብሔር ሃይማኖትን ተቀብለናል። የእኛ ድርሻ ያንን ሃይማኖት ምን ማድረግ? መጠበቅ፣ መጠቀም፣ ከዛ በኋላ ደግሞ ለትውልድ ማስተላለፍ እንጂ ሃይማኖትን መሸራረፍ፣ አስተያየት መስጠት፣ ማስተካከል ከባለቤቱ ጋር ያልሆነ ነገር መግጠም ነው። እንዲሁ ቀለል ባለ ምሳሌ አንድ ነገር ልንገራችሁ። አንድ ሕፃን ልጅ በሕፃንነቱ ምን ይጠጣል? ቀላል ነው እኮ፣ ንገሩ እንጂ ደግሞ ይጠፋችኋል እንዴ? ወተት፣ ፍትፍት እንደ አቅሙ ማለት ነው። ሲጠነክር ደግሞ ምን ይበላል? እንዴ ከቻለ ምን ችግር አለ? አጥንቱንም ይግጣል፣ ጥሬም ይቆረጥማል፣ ዳቦውን ይገምጣል፣ ብዙ ነገር ያደርጋል። ይህ ሕፃን ልጅ ምግብ ነው እንጂ የቀያየረው ባህሪው ሰውነቱ ተለውጧል? አልተለወጠም። ልክ እንደዛ ሁሉ ሃይማኖታችንም በዘመነ አበው፣ በዘመነ ኦሪት፣ በዘመነ ወንጌል እንደየዘመኑ የሰዎች መረዳት እንደ አቅም ሁኔታ ይለያይ እንጂ ይዘቱና ጭብጡ ስንት ነው? አንድ ነው። በአባ ጊዮርጊስ ዘጋስጫ፣ በቅዱስ አትናቴዎስ፣ በቅዱስ ያሬድ፣ በዘመናችንም ባሉ ሊቃውንት እስከ ዕለተ ምጽአት በሚነሱም ክርስቲያኖች ውስጥ ያለው የሃይማኖት ይዘት ስንት ነው? አቅማችን ብቻ ነው የሚለያየው። ምክንያቱም እንዲሁ የእነሱን ሃይማኖት ስናይ፣ የእነ አባ ሕርያቆስን ሃይማኖት ስናይ፣ የእነ ቅዱስ ያሬድን ሃይማኖት ስናይ፣ የቀደሙት አባቶቻችን ሃይማኖት ስናይ፣ ጽናታቸውን ስናይ፣ ከእኛ ጋር ስናነጻጽረው አቅማችን እንዲሁ ፍልስፍናቸው፣ ርቀታቸው፣ ነገረ መለኮትን የሚያዩበት መረዳት፣ የሚያስረዱበት፣ የሚገልጹበት መንገድ ከእኛ ጋር ሲታይ የእኛ artificial ሆኖ ይገኛል። ሃይማኖቱ አይለወጥም። የሰዎች የመያዝ ችሎታ፣ የመያዝ አቅም ብቻ ነው። ነገሬን ወደ መቋጨት ስገባ፣ ምክንያቱም ሰፊ መርሃ ግብር አለ ብያችኋለሁ። ወደ መቋጨት ስገባ በዛሬው ዕለት ብዙኃን ማርያም ትባላለች አይደለም?
ራሱ ነገር ሃይማኖት ስለሆነ ማለት ነው። ብዙኃን ማርያም የተባለችበት ምክንያት 318ቱ ሊቃውንት ወይም ሊቃውንት አባቶቻችን ለሁሉም ማዕከላዊ በሆነችው በኒቅያ ከተማ ለአውግዞተ አርዮስ ስለተሰበሰቡ ነው። እለእስክንድሮስ የተፍጻሜተ ጴጥሮስ ተማሪ ደቀ መዝሙር ከተሾመ በኋላ፣ ምክንያቱም አርዮስም የእሱ ደቀ መዝሙር ነው፣ አኪላስም የእሱ ደቀ መዝሙር ነው፣ እለእስክንድሮስም የእሱ ደቀ መዝሙር ነው። አርዮስ ግን ወልድ ፍጡር በመለኮቱ ሎቱ ስብሐት ብሎ ስለካደ፣ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ስላሳነሰው፣ ከተፍጻሜተ ሰማዕት ጴጥሮስ ያልተሰማ ትምህርት ከራሱ አንቅቶ በራሱ ተራቀቅኩኝ ብሎ ያመጣው አዲስ ሃይማኖት አዲስ ትምህርት ስለሆነ ተመክሮ ባለመመለሱ ሊያጭበረብር ቢሞክርም መምህሩን እግዚአብሔር ሲጸልይ ባደረው በዚህ ቅዱስ በተፍጻሜተ ሰማዕት ጴጥሮስ በፓትርያርኩ አማካኝነት አርዮስ የሚመለስ ሰው አይደለም። ምክንያቱም አርዮስ እጅግ የተማረ የተመራመረ ድምፃዊ፣ ሕዝቡን የሚማርክ፣ ዓይኖቹ ቅዱሳት መጻሕፍትን በመመርመር የማይደክመው የሚገርም ፍጡር ነው። ግን ካደ። ሰይጣን ከራሱ ሐሰት እንዳመነጨ አርዮስም እንዲህ አይነቱን ትምህርት ከራሱ ነው መዞ ያወጣው። ማንም አላስተማረው፣ በራሱ ክዶ ወጣ። ያኔ ነው ይህ ሰው የማይመለስ ነው አለው። ጌታ ሲጸልይ ላደረው አባት ተገለጠለት። የተገለጠለት በአንድ በኩል በቀኝ በኩል የለበሰው ልብስ ተቀዶ ነው የታየው ለተፍጻሜተ ሰማዕት ጴጥሮስ። ይህ ቅዱስ አባት ያንን ሲያይ ደነገጠ። ጌታዬ ምን ሆነ ነው? ምን ደርሶብህ ነው? አርዮስ ነው ይህንን ያደረገው። ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ አሳንሶ ፍጡር አለኛል። ስለዚህ የሚመለስ ሰው አይደለም። አንተ መሞቻ ስለደረሰ ሳትሞት እንዳታወግዘው ወይም ካወገዝከው በኋላ ሳትፈታው እንዳትሞት ስለሚፈልግ ሊያጭበረብር ነውና የሚመለስ ሰው አይደለም። አንተ አውግዘው። ጓደኛው አኪላስ በጓደኝነት ከእንደገና ከግዝቱ ሊፈታው ይችላል። መንፈቅ ሳይሞት ሳይደርስ ግን ይሞታል። እለእስክንድሮስ ከእንደገና ጉባኤ ጠርቶ ያወግዘዋል። ይህንን አድርጋል። አወገዘው፣ ደነገጠ። አርዮስም አርዮስ የላካቸው ሽማግሌዎች ደነገጡ። በኋላ አኪላስ ከእንደገና ውግዘቱን አነሳለት። እሱ መንፈቅ ላይ ሞተ። እለእስክንድሮስ አባቶች መስከረም 20 ቀን እንዲሰበሰቡ አደረገ። ኒቅያ ምቹ ከተማ ናት ለሁሉም እና ተሰበሰቡ። በ318 ሊቃውንት 325 ዓመተ ምህረት ላይ በጣም የሚደንቃችሁ የተሰበሰቡት 318ቱ ሊቃውንት የአበው የሐዋርያት በረከት ያልተለያቸው ከመካከላቸው በሙሉ ከሃይማኖታቸው ጽናት የተነሳ ድውይ ያልፈወሰ፣ ሙት ያላስነሳ፣ ጎባጣ ያላቀና፣ እያንዳንዱ ተአምራት ያልሰራ ቅዱስ አባት የለም። እግዚአብሔር የተመሰገነ ይሁን። የእነኛ አባቶች ሃይማኖት ነው ያለን እኛ። ይሄ ብቻ አይደለም። በአንድ በኩል ሃይማኖት ደስ ታሰኛለች። ለምን? አጋንንትን የማስወጣት ኃይል ያላቸው አባቶች አሉ። በሌላ በኩል ደግሞ ሃይማኖት መከራ ታስከፍላለች። በዚሁ ትምህርት ላይ አባቶቻችን እንዳስረዱ ከመጡት አባቶች መካከል ስለ ሃይማኖት ጥፍሩ ያልተነቀለ፣ ጢሙ ያልተነጨ፣ ጥርሱ ያልረገፈ፣ ዓይኑ ያልፈረጠ፣ ግማሹ ዓይኑ የፈረጠ፣ ግማሹ አካሉ የተቆረጠ እነኚህ የሃይማኖት አርበኞች ናቸው እኮ። ስለ ተመሳስለው መኖር ይችላሉ። አጭበርብረው መኖር ይችላሉ። ዓለምን መስለው ይኖሩ። ሃይማኖተኛ ግን አይችልም። ሃይማኖትን የለበሰ ሰው ማታለል አይችልም። ለዚህ ነው አርዮስን አወገዙት። አንዱ ዲያቆኑ አትናቴዎስ በወቅቱ ነው እኮ አርዮስን መልስ አሳጥቶ በ325 ዓመተ ምህረት የተወገዘው። አርዮስን ይህንንም ሀሳብ የያዙ አርዮሳውያን በዛሬው ዕለት የተወገዙበት ነው። ቤተክርስቲያን ድጋሚ አታወግዝም። በጣም የገረመኝ አርዮስን ከመቃብር የሚቀሰቅሱ የአርዮስ የግብር ልጆች በሰሜን አሜሪካ በሀገራችን በኢትዮጵያ ብቅ ማለታቸው ነው። በዲሲ አካባቢ ያሉት አንድ መነኩሴ በግድ የአርዮስ ዘመድ ነኝ፣ ማንም ሳይገርፋቸው የአርዮስ ዘመድ ነኝ ብሎ ብቅ አለ። ኢየሱስ ክርስቶስ በመለኮታዊ ስልጣኑ እኔ አሁንም ቢሆን አምላክ ነው እላለሁ፣ ሰው በመሆኑ ግን ፍጡር ነው በግልጽ ተናግረዋል። ሰው የአርዮስን ትምህርት ነው የነገሩት። ከተዋህዶ በኋላ ምንታዌ የለም። አንድ ግልጽ ምሳሌ ልንገራችሁ እስቲ። እኛ ግን ነው እንዴ፣ ምን ነው ዝም አላችሁ? ድምጻችሁ ያንሳል። ነፍሳቸውን ሊያድኑ ከሚያምኑት ወገን ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም። ይህን ከያዛችሁልኝ አውቀውትስ ቢሆን በሉ ደግሞ የክብርን ጌታ ባልሰቀሉት ነበር። የተሰቀለው ማን ነው? የክብር ጌታ ማን ነው? አሁን ዲሲ ላይ ያሉት አባ መዓዛ ይሄን እንዴት ነው የሚመልሱት? ጥንቱን መሰቀል እኮ የትስብእት ባህሪ ነው። የተሰቀለው ትስብእት ነው ካሉ ያ የተሰቀለው ምንድን ነው ብሏል ቅዱስ ጳውሎስ? የክብር ጌታ ነው ብሎታል። የተሰቀለው ኢየሱስ ክርስቶስ መለኮት ነው እንዳይሉ ለመለኮት መሰቀል ጥንቱ አይደለም። ምክንያቱም የሰው ልጆችን ስጋ ከለበሰ በኋላ ነው ይህ መከራ። ከተዋህዶ በኋላ ሁለትነት ምንታው የለም። የተሰቀለው እንዲህ ነው፣ የክብር ጌታ ነው ብሎ መከፋፈል አይቻልም። ሎስ አንጀለስ ላይ ያሉትን ጉደኛ አባ ወልደ ትንሣኤም ተነስተው በመለኮታዊ ስልጣኑ ከአብና ከመንፈስ ቅዱስ ጋር ተማላጅ ነው፣ በሰውነቱ ደግሞ አማላጅ ነው። አልሸሹም፣ ዞር አሉ ነው። መነጣጠል ምንታዌን ያስተማረ አባት የለም። እንዲህ አይነት አባት የላትም ቤተ ክርስቲያን። እየሰማችሁ ምዕመናን፣ ይሄ ግልጽ ነው፣ ሃይማኖት ነው። በዛሬው ዕለት የተሰበሰቡ አባቶቻችን ዓይናቸው ፈሰሰ እያልን እኛ ዓይናችን አጥበን እንዳልሰማ አንሄድም፣ እንመሰክራለን። ዲሲም ሎስ አንጀለስም እዚህም ያለው ጉደኛው ልዑለ ቃል ሌሎችም ቢሆኑ የሚጠቀሙበትን አንድ መንገድ ነግራችሁና ትምህርት ልቋጨዋለሁ። አሁን እሌኒ እንኳን ልታስተምረን ይገባ ነበር። እሌኒ የሃይማኖት ሰው ናት። ሃይማኖት የገባት ሰው ሃይማኖት ሲገባው እንቅልፍ የለውም። ስለ ሃይማኖት ብዙ ነገር ያደርጋል። እሌኒ ያን ሁሉ ውጣ ውረድ ጊዜ እስኪመቻችላት ድረስ እንቅልፍ የነሳት የጌታ መስቀል መቀበር ሁኔታ ግራ ያጋባት ያስጨነቃት ሃይማኖተኛ ስለሆነች ሄደች። ስትሄድ መስቀሉ ተቀብሮ ተራራ እኩላል ቆሻሻው ተከምሮበት የጌታ መስቀል ላይ አስቆፍራ መስቀሉን ካወጣች በኋላ ቆሻሻውን ይዛ ወደ ሀገሯ አልሄደችም። ቆሻሻውን ለማን የሰጠችው? እዛው ለአይሁድ መስቀሏን ነው ይዛ የተመለሰችው። ስለዚህ መስቀል በዘመናችን የቆሻሻ ክህደት መሸፈኛ ሆኗል። በዚህ ዘመን ክህነት የክህደት የቆሻሻው ክህደታቸው መደበቂያ ሆኗል። የሌብነታቸው ማምለጫ ሆኗል። ቤተ መቅደሳችን የእነሱ ኑፋቄ መደበቂያ ሆኗል። ትናንት መስቀል ቆሻሻ ደብቆት ነበር። ዛሬ ግን መስቀልን የቆሻሻቸው መደበቂያ አድርገውታል። በመካከለኛው መቶ ክፍለ ዘመን የመካከለኛው መቶ ክፍለ ዘመን መባቻ የሚል መጽሐፍ ላይ መርስዔ ሐዘን ወልደ ቂርቆስ የሚባሉት ታላቅ አባት ከጻፉት መጽሐፍ ላይ የተወሰደ አንድ ታሪክ ልንገራችሁ። ከዚህ በፊት ተናግሬው ሊሆን ይችላል፣ አላውቅም። በጣም የታወቀ ማለት እውነተኛ ታሪክ ነው። የመካከለኛው ዘመን መባቻ የሚል ሳህሉ ሌቦ የሚባል ሰው ነበረ። ይቅርታ እዚህ ካለ እሱን አይደለም ማወራው፣ ስለዛ ነው። ማን የሚባል ሳህሉ ሌቦ ነው የሚባለው እና በጣም ነገስታቱን ያስቸገረ ነገስታቱን ያስጨነቀ ሰው። ህዝቡ በቃ መውጫ መግቢያ። አሁን እናቶች ልጆቻቸውን ሲልኩ አደራሽን ከሌቦ ሳህሉ ተጠንቀቂ ተጠንቀቂ እያሉ ነው የሚሉት። በመጨረሻ ህዝቡ መውጫ መግቢያ አጣ፣ ተቸገረ፣ ግራ ተጋባ ተብሎ ለጃንሆይ ሲነገራቸው ምን አደረጉ? ሳህሉ ሌቦን ካለበት ቦታ አምጡልኝ።
አመጡና በትክክል ግንባሩ ላይ ክብ አድርገው በጋለ ብረት ጠበሱት፣ ምልክት እንዲሆን ማለት ነው። ከዛ በኋላ ለቀቁት። እየሰማችሁ ነው። ሌላ ጊዜ ብነግራችሁስ መጨረሻው ማታ መቼም እቺ ትንንሽ ሬዲዮ በቤቱ የሌለው የለም። በሬዲዮ አዋጅ ተነገረ። ያመላው የሀገራችን ሕዝቦች ሳህሉ ሌቦ ወይም ሌቦ ሳህሉ በከተማ እንዳስቸገራችሁ፣ መውጫ መግቢያ እንዳሳጣችሁ፣ እንደሚዘርፋችሁ፣ እንዳስጨነቃችሁ፣ ሰላም እንደነሳችሁ ሰምተናል። የሕዝባችን ጭንቀት ጭንቀት ስለሆነብን ስላሳሰበን ከዛሬ ጀምሮ ግንባሩ ላይ ልዩ ምልክት ከምታዩ ከሆነ እሱ ማን ነው? ሳህሉ ሌቦ ነው። ሌቦ ሳህሉን ትንሽ ሬዲዮ ነበረችው፣ ያዳምጣል። አሃ እኔ እኮ ቅጣት መስሎኛል፣ ለካ ምልክት ነው። አሁን ዛሬ እንደምታያቸው እንደ እውነተኛ ካህናት ምን ችግር አለ? መርካቶ ውሎ ይግባ፣ ጥምጥሙን ሽሮ ሜዳ ይኑር እንጂ ደግሞ ጥምጥሙን ደህና አድርጎ ጠመጠመ፣ ካባውን አደረገና መስቀሉ ይዞ ብቅ ሲል አባቴ ፍቱኝ። ማን ይወቀው? ሳህሉ ሌቦ ማን ይወቃቸው? ጠባሳው ከጥምጥሙ ስር ነው። ኑፋቄው ከዛ ስር ነው። እንዲህ አባቶች እየተባሉ እየተሞገሱ ነው። ኑፋቄያቸው እንዳይቆፈር በዘረኝነት በፖለቲካ ሰውን እያሳሳቱት ነው። አዎ ከጥምጥሙ ከቀሚሱ ከመስቀሉ ጀርባ ያለውን ክህደት ተመልከቱ ምዕመናን፣ ተደብቋል። ገበያ መሀል ደከመው እያሳለ ማቀበት ነው። ግማሹን ይገጨው ድክም አለውና ቁጭ አለ ዛፍ ስር። አንዲት እናት እህል አመጡና ሌላ ያልገዙት ስለነበረ አባቴ ብላ ተሳልማ ይጠብቁልኝ። ለማን? ለሌቦ ሳህሉ። አላወቀች። እሱም እንደ የዛን ቀን እግዚአብሔር ይስጠው ትክክለኛ ካህን ሆኖ ለተወሰነ ደቂቃ እህሉንም አልወሰደም። ተመልሳ ስትመጣ ለመሆኑ እኔን አውቀሽኛል? እንዲህ እርሱ ያው የአንድ ቤተ ክርስቲያን አገልጋይ ነው። ጥምጥሙን ከፍ አደረገላትና እንደ እውነተኛ ሰው ስለሆነ የድሮ ሰው ትንሽ እውነት ይኖረዋል። ጥምጥሙን ከፈተና አሳያል ጠባሳው። ዛሬንም ቢሞቱ አያሳዩአችሁም። ቢሞቱ አሁንም አገልጋዮች ነን፣ ተቀንቶብን ነው፣ እውነት ስለገለጥን ነው፣ ወንጌል ስለተናገርን ነው የተገፋ ነው ይላል። እንዲህ አይነት ወንጌል ከሐዋርያትም ከ318ቱ ሊቃውንትም አልሰማንም። እግዚአብሔር በሃይማኖታችን ያጽናን፣ የጎደለውን አባቶቻችን ይሙሉልን።